የተወጋ ልብ። ደራሲ ትክክል ገና፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች። ክፍል 3። በጳውሎስ ሆስፒታል አካባቢ ከ2 ወራት በላይ በፍቅርና መተሳሰብ ያሳለፉባትን የቶሎሳን ጎጆ ስሞና ተሳልሞ ከውስጥ ስሜቱ ባዶነት ጋር ብቻውን እንደ እብድ እያወራ ከፊት ለፊቱ ከአድማሱ ባሻገር ይታየው የነበረውን የተስፋ ጭላንጭል ድቅድቁ ተስፋ ማጣት ተረክቦት ወዴት እንደሚሄድ እንኳን ሳያውቀው ወደ ጎዳናው፣ ወደ ሰፊው መኪና አስፓልት መንገድ ላይ ወጣ። አዲስ አበባ የደመና ቡልኳን ተከናንባለች። የጠዋቱ ቁር አይነሳ፣ በጣም ይበርዳል። ጌትነት መኩሪያ በሕይወት ገጠመኝ ጠርዝ ላይ እየተንጠራወዘ ለ2 ወር ከ21 ቀናት በላይ በአዲስ አበባ ውስጥ ቆይቷል። አዲስ አበባን እየለመዳት ነው። መልመድ ያልቻለው የእናትና የእህቱን ናፍቆት ብቻ ነው። ሁልጊዜም ናፍቆታቸው ለእሱ አዲስ ነው። ትንሽ የሚያስከፋው ነገር ካጋጠመው ናፍቆታቸው ይብስበታል። ልቡ ይሸበራል፣ ሆዱ ይባባል። የበሬሳ ልምላሜ፣ የሕዝቡ ፍቅር፣ የእንስሳት ትዝታ፣ የኩሌ ትንፋሽ፣ ጠረኗ፣ የበረቷ መዓዛ፣ የጫካው ውበት፣ የአዋፋቱ ዝማሬ፣ የዱር አራዊቱ ቡረቃና ዝላይ በሐሳብ አይኑ ይታዩታል። በሐሳብ አፍንጫው በመዓዛቸው ያውዱታል። ጌትነት፣ እስቲ ወጣ ብለን ምናምን ገዝተን እንምጣ። ባለሱቁ አብዱላሂ ነበር። ጌትነት ፈጠን ብሎ ጃኬቱን ላዩ ላይ ጣል አደረገና ወደ አብዱላሂ ሮጠ። ተያይዘው ጉዞ ጀመሩ። አብዱላሂ ባሌ ተወልዶ ባሌ ያደገ ሰው ነው። አዲስ አበባ ሲገባ በቀጥታ የተሰማራው በጥቃቅን የንግድ ሥራዎች ላይ ሲሆን በአሁኑ ሰዓት የአንድ ሸቀጣ ሸቀጥ መደብር ባለቤት ለመሆን የቻለ የቶሎሳ ጓደኛ ነው። ጌትነትን ከአብዱላሂ ጋር ያስተዋወቀውም ቶሎሳ ነው። ከቶሎሳ ጋር ከመለያየታቸው በፊት እንደ ዋዛ ያስተዋወቀው ሰው ለጊዜውም ቢሆን መሸሸጊያ ሆኖት ለ3 ሳምንታት ያክል አብሮት ሊቆይ ችሏል። የቶሎሳን ቤት ለቆ ወዴት እንደሚራመድ ግራ ተጋብቶ ሲንጠራወዝ ወዴት አባቴ ነው መሄደው? ለጊዜውስ ቢሆን ማን ያስጠጋኛል? ወደ ቶሎሳ ልመለስ ወይንስ ወደ ባሌ ልገስግስ? ምን አማራጭ አለኝ? እያለ በጭንቀት ተወጥሮ ራሱን በሚጠይቅበት በዚህ አስጨናቂ ሰዓት አብዱላሂ በሐሳቡ መጥቶ ድቅን አለበት። ምን ብዬ፣ ለምን እስከ ቤት ወጣው ብዬ፣ ከቶሎሳ ጋር በምን ተጣላም ብዬ ነው ለአብዱላሂ የምነግረው? አንዴ ለመቅረት አንዴ ደግሞ ጨክኖ ለመሄድ ሲያመነታ ይሉኝታና ፍራቻ ወደ ኋላ ሲጎትቱት እግሩና ችግሩ ደግሞ ወደፊት እያሽቀነጥሩ ሲወረውሩት ሳያስበው ከአብዱላሂ ሱቅ ላይ በድንገት ገጭ አለ። አሰላሙ አለይኩም ጌትነት፣ ዛሬ ከወዴት ተገኘ? አብዱላሂ በሞቀ ፈገግታ ተቀበለው። ጌትነትም ሞቅ አድርጎ አጸፋውን መለሰ። ግባ ጌትነት፣ ወደ ውስጥ ዝለቅ። ወደ ሱቅ ውስጥ ካስገባው በኋላ ከምንጣፉ ላይ እንዲቀመጥ ጋበዘውና ጨዋታ ጀመሩ። ጌትነት ለበዓል የተጠመቀ ጠላ ጠጥቶ በመስከሩ ምክንያት ከቶሎሳ ጋር መቀያየማቸውን ለአብዱላሂ አጫወተው። ወላሂ ቶሎሳ ልክ ነው። ይሄ መጠጥ እሱንም ሱስ ሆኖበት እንደተቸገረ ነግሮኛል። ከባለቤቱ ጋርም አልፎ አልፎ የሚጋጩት በመጠጥ ጉዳይ እንደሆነ አጫውቶኛል። ታዲያ አንተን የመሰለ ጨዋ ልጅ ሰክረ ሲያገኝህ ቢቀየም ይፈረድበታል? የምን መጠጥ ነው ጌትነት? አንተስ ብትሆን የሌለብህን አዲስ አመል ምን አጋጥሞህ አደረግከው? መጠጥ እኮ ከይር አያሳይህም። ወላሂ መጠጥ በጣም መጥፎ ነገር ነው። ነጂስ ነጂስ ነገር ነው። እኔም የወደድኩልህ መጠጥና ሲጃራ መጥላትህን ነበር። ታዲያ ቢሆንስ ከሰው ስህተት ከብረት ዝገት አይጠፋም ይባላል። በአንድ ቀን ስህተት አመረረብህ? አሁን ጋሻ አብዱላሂ፣ ንዴቱ እስከሚበርድለትና ጥፋቴን እስከሚረሳልኝ ድረስ ለአንድ ሳምንት ያክል አንተ ዘንድ ለመቆየት ነው የመጣሁት። ከሱ ቀጥሎ አዲስ አበባ ውስጥ አለኝ የምለው ዘመድ አንተ ብቻ ነህ። ንግግሩን ሳይጨርስ አብዱላሂ ካፉ ነጠቀው። በደስታ ወላሂ፣ አንተ እኮ ወንድማችን ነህ ጌትነት፣ የባሌ ልጅ። እንኳን አንተን ማንንም እናስተናግዳለን። ብቻ ቶሎሳ እንዳይጨነቅ ስልክ ደውለን ብንነግረውስ? አይ የለም የለም፣ በፍጹም አይጨነቅም። ስወጣ ነግሬዋለሁ። ለትንሽ ጊዜ ቆይቼ እንደምመለስ ያውቃል። ስትመለስ የጀመርከውን አዲስ ጸባይ እዚያው አስቀምጠህና ነው ያለኝ። መደወል አያስፈልግም። ምንም አያስብም ነው የምትለኝ? አሁን ጋሻ አብዱላይ፣ የማያውቀው ነገር ቢኖር አንተ ዘንድ የምቆይ መሆኑን ብቻ ነው። አጥብቆ ተከራከረውና ስልክ መደወል እንደማያስፈልግ አሳመነው። ጌትነት ለአጭር ጊዜም ቢሆን ማረፊያ በማግኘቱ ከመደሰቱ በተጨማሪ ይህን አጋጣሚ ተጠቅሞ ሳይዘናጋ ስራ ፍለጋውን በማጧጧፍ ራሱን ለመቻል አቅዷል። በዚህ መሰረት ሱቅ እየዋለ አብዱላሂን በስራ ይረዳው ነበር። አብዱላሂ የዕለት ሽያጭ ገቢውን ከመቆጣጠር በተጨማሪ ሆነ ብሎ የዘነጋ እየመሰለ ገንዘቡን በየስፍራው እየጣለ ጌትነትን እየፈተነው ነበር። ጌትነት በአብዱላሂ የተዘጋጀለትን ተደጋጋሚ የመሰናክል ፈተናዎች ማለፉን ሳያውቅ ሳምንታት ተቆጠሩ። አብዱላሂ የጌትነትን መልካም ባህሪና ታማኝነት ካረጋገጠ በኋላ አብሮት እንዲቆይና ቶሎሳ መጥቶ እንዳይወስድበት መጨነቅ ሲጀምር፣ ጌትነት ደግሞ የአብዱላሂ ሸክም ሆኖ መቆየት እየከበደው ሄደው ነበር። ዛሬ የሙስሊሞች በዓል የሚከበርበት ዕለት በመሆኑ አብዱላሂ ፊቱ በደስታ አብርቷል። ለበዓሉ ማድመቂያ የሚሆን የፍየል ሙክት ለማረድ ስለፈለገ ጌትነትን ይዞ ወደ ገበያ አመራ። በአጋጣሚ ዕለቱ ለአብዱላሂ ሃይማኖታዊ፣ ለጌትነት ደግሞ የተስፋ ጭላንጭል የታየበት የደስታ ቀን ሆኖ አለ። መርካቶ ሄደው የሚያስፈልጋቸውን ሸቀጣሸቀጥ ከሸመቱና ወደ ቄራ ወርደው ጥሩ የፍየል ሙክት መርጠው ከጫኑ በኋላ አብዱላሂ ሙክቱን ይዞ በኮንትራት ታክሲ ወደ ቤቱ ሲመለስ፣ ጌትነት ደግሞ ክፍት የሥራ መደብ ማስታወቂያ ሊመለከት ወደ ሕዝባዊ ኑሮ እድገት ጽሕፈት ቤት አመራ። ጌትነት አዲስ አበባን ቀስ በቀስ እየተላመዳት ቢመጣም በዚያው ልክ ደግሞ እየሰለቸችው ሄዳለች። ሴት የሚባል በዓይኑ ማየት አስፈርቶታል። የተንኮል መረባቸው ክፋታቸው እንጂ ጥሩ ስራቸው አልታየህ ብሎታል። ሁሉም የአዲስ አበባ ሴቶች እንደ ሸዋዬ ተናዳፊዎች መስለው እየታዩት ዳግመኛ በመርዛቸው እንዳይነደፍ መጠንቀቅ አብዝቷል። በዚህ የተነሳ ሴት ልጅና ኤሌክትሪክን በሩቁ ከሚል ውሳኔ ላይ ደርሷል። በተለይ መልኳ ቀላ ሰውነቷ ሞላ ያለች ሴት ካጋጠመችው ሸዋዬን ስለምትመስለው ሰውነቱ እንደ አራስ ነብር ይቆጣል። ከዚህ ስሜቱ የተነሳ የአብዱላሂን ልጅ እግር ሚስት ፋጡማን በእጅጉ ሸሻት ነበር። ከሔዋን ሙሉ በሙሉ ራሱን እንዳያርቅ ደግሞ የሚያፈቅራቸው እናቱና እህቱ አሉ። ለ3 ሳምንታት በአብዱላሂ ቤት ሲቀመጥ የ3 ዓመት ዕድሜ ያክል ያስቆጠረ ነው የመሰለው። አብዱላሂ ወንደላጤ ቢሆን ኖሮ ያን ያክል ባልተጨነቀ ነበር። በፖስታ ቤት በኩል ሰሞኑን የደረሰው የአደራ ደብዳቤ የ12ኛ ክፍል መልቀቂያ ብሔራዊ ፈተና ውጤቱን ይዞለት ከተፍ ብሏል። ውጤቱን አይቶ እስከሚያረጋግጥ ድረስ ልቡ ተንጠልጥላ ነበር። እጆቹ እየተንቀጠቀጡ ከፍቶ ሲመለከተው ግን እንደጠበቀው ሆኖ አገኘው። ከወሰዳቸው 7 የትምህርት አይነቶች ውስጥ በአራቱ የትምህርት አይነቶች A፣ በሁለት የትምህርት አይነቶች B ሲያመጣ በአማርኛ ትምህርት ደግሞ C ማግኘቱን አወቀ። ይህ ውጤት በከፍተኛ ማዕረግ ያለፈ መሆኑን ስላረጋገጠለት ደስተኛ ቢሆንም የአብዱላሂ ሸክም ሆኖ መቆየቱ ደስታውን ሙሉ ሊያደርግለት አልቻለም። የሰው ሸክም ሆኖ በድሎት ከመኖር ጥሬ እየቆረጠሙ በነፃነት መኖር ይሻላል የሚል እምነት አለው። አንዳንድ ጊዜ ገለብ ሲያደርገው ተነስተህ ወደ ባሌ ብረር ብረር ያሰኘዋል።
ሲያሰላስል፣ ሲያመነታ፣ ሲታገስ ነገ አንድ ተጨማሪ የተስፋ ቀን ነው ሲል ሲጠባበቅ 3 ሳምንታትን በአብዱላሂ ቤት ካገባደደ በኋላ በዛሬው በሙስሊሞች የበዓል ቀን ጾታ የማይለይ፣ የሥራ ልምድ የማይጠይቅ፣ 12ኛ ክፍል ያጠናቀቀ የትምህርት ደረጃ ያለው የሚፈለግበት ክፍት የሥራ ማስታወቂያ ተመለከተ። ለሥራው ተፈላጊ ችሎታ በ12ኛ ክፍል መልቀቂያ ብሔራዊ ፈተና በእንግሊዝኛ ቋንቋ ጥሩ ውጤት ያለው፣ በቋንቋው ጥሩ የመናገርና የመጻፍ ችሎታ ያለው ይላል። ለወትሮ የሥራ ልምድ ወይንም የኮሌጅ ዲፕሎማ የሚጠየቅበት የሥራ ማስታወቂያ እያነበበ ተስፋ እየቆረጠ ሲመላለስ ነበር የከረመው። ዛሬ ግን እሱን የሚመጥን ማስታወቂያ በማየቱ ደስታ ልቡን ወከክ አደረገው። ለ3 ወራት እግሩ እስከሚቀጥን ድረስ የተመላለሰባቸው መስሪያ ቤቶች ብዛት በሐሳቡ ታዩት። አንዳንዶቹ ክፍት የሥራ ቦታ የለንም የሚል አስደንጋጭና ተስፋ አስቆራጭ ማስታወቂያ ለጥፈው ሲጠብቁት፣ ገና ብቅ ከማለቱ በርቀት ማስታወቂያውን አይቶ ሽምቅቅ ሲል ተስፋ ቆርጦ ሲመለስ፣ ደግሞ ሌላ ቦታ በጥቆማ ሲሄድ እዚያም ምንም ክፍት የሥራ ቦታ የለንም እያሉ ተስፋ እያስቆረጡ ሲመልሱት፣ ሕዝባዊ ኑሮ እድገት መስሪያ ቤት እግሩ እስከሚቀጥን ድረስ በቀን ሶስቴና አራቴ ሲመላለስ የከረመበት ጊዜ እያበቃ መሆኑ ታወቀው። ማስታወቂያው በስሙ ተጽፎ የወጣ ለእሱ የተጋገረ እንጀራ መሆኑን በሙሉ ልቡ ተማመነ። እናቱና ዘይኑ እየሳቁ እየተፍነከነኩ በሐሳቡ ታዩት። ሥራ ይዞ አለኝታነቱን ሲገልጽ፣ የልጅነት ግዴታውን ሲወጣ፣ የአባቱን ያደራ ቃል ሲያከብር ታየው። አንተ ታውቃለህ አለና ወደ ሰማይ አንጋጠጠ። ከደስታው ብዛት የተነሳ በእግሩ የሚረግጠውን እንኳን አይመርጥም ነበር። የዕውር ድንብሩን እየተራመደ ሁለመናው ጥርስ በጥርስ እንደሆነ ከሱቅ ደረሰና የገጠመውን ተስፋ ለአብዱላሂ አበሰረው። አብዱላሂ ጌትነት ሥራ ከያዘ ጥሎት እንደሚሄድ ያውቃል። ዜናውን ሲሰማ ሐዘን ቢሰማውም በሌላ በኩል ደግሞ ይህ ተስፋ ያለው የተማረ ወጣት ሞራሉ ተነክቶ የእሱ ሱቅ አሻሻጭ ሆኖ እንዲቀር አልፈለገም። ቤተሰቦቹን ለመርዳት ያለው ከፍተኛ ጉጉት እንዲሳካለት ፈጣሪ ሊለምንለትና ሊመርቀው አሰበ።
ወላሂ በጣም ደስ የሚል ዜና ነው የነገርከኝ ጌትነት። ዛሬ ጫታችንን እየቃምን ዱዓ እናደርጋለን። አላህ ይረዳሃል፣ አይዞህ።
ተስፋ በተስፋ አደረገው። አብዱላሂ ከአላህ ጋር ተነጋግሮ ይህ ዕድል ከእርሱ እንዳያመልጠው የሚያስፈቅድለት ነቢይ ሆኖ ታየው። ራት ተበልቶና ሾርባ በሚገባ ተጠጥቶ በፕሮግራሙ መሰረት የጫት ሥነ ሥርዓቱ ቀጠለ። ስጋጃው ተነጥፏል። በላዩ ላይ የጥጥ ፍራሽ ተደርጓል። ፍራሹ ደግሞ በደማቅ ባለቀይ አበባ ምንጣፍ ተሽቆጥቁጧል። ጌትነትና አብዱላሂ ዱዓ ለማድረግ ቦታ ቦታቸውን ያዙ። ሰንደሉ ጣፋጭ መዓዛውን በተነ። የከሰሉ ሙቀት ክፍሏን አሟሟቃት። ሼክ አብዱላሂ ጥምጥሙን እንደጠመጠመ ነው። መልኩ የቀይ ዳማ ሆኖ ከቁመቱ አጠር ያለውና ፊቱ በጺም የተወረሰው አብዱላሂ ጫቱ የተጠቀለለበትን የእንሰት ቅጠል ፈታና ዘርዘር ዘርዘር ካደረገው በኋላ መልሶ ፍራሹ ላይ አስቀመጠው። ከዚያም አይኖቹን ጫቱ ላይ በትኩረት አሳረፋቸው። ጌትነት በጸጥታ ተውጦ እጆቹንም እግሮቹንም ልክ እንደ ሼክ አብዱላሂ አጣምሮ አይን አይኑን ያስተውለዋል። አብዱላሂ በላብራቶሪ ውስጥ ምርምር የሚያካሂድ ሳይንቲስት ሲመስል፣ ጌትነት ደግሞ እድሉን በሼክ አብዱላሂ ላብራቶሪ ውስጥ አስመርምሮ የይለፍ ካርድ ውጤቱን የሚጠባበቅ ተስፈኛ መስሏል። በደስታና በጭንቀት መካከል ተውጧል። ጭንቀቱ ምናልባት እድሉን ካላገኘው ከሚል ስጋት የመነጨ ሲሆን፣ ደስታው ደግሞ ሲመኘው የቆየው የሥራ ጉጉቱ የሚሳካበት ጊዜ እየተቃረበ ከመምጣቱ የተነሳ ነው። ደስታው እውን ደስታ ካልሆነ የሚደርስበት የሞራል ውድቀት ከወዲሁ ሲታወሰው ደግሞ ጭንቅ ይለውና ስሜቱ ለሁለት ይከፈላል። ይህንን ጭንቀቱን በማስወገድ በደስታና በተስፋ ስሜት እስከ መጨረሻው ለመዝለቅ ሼክ አብዱላሂን እንደ ጥሩ አማላጅ ቆጥሮት የእሱን ጸሎትና የእሱን ምርቃት ለመስማት በጉጉት እየተጠባበቀ ነው። አብዱላሂ ጫቱን በትኩረት እየተመለከተው በውስጡ ሲያነበንም ከቆየ በኋላ ጉሮሮውን ጠረገ። በዚህ ጊዜ ጌትነት ከመቀመጫው ነቅነቅ አለ። ከዚያም ሼክ አብዱላሂ የሚያደርገውን እንቅስቃሴ በአድናቆትና በጉጉት ተውጦ ይመለከት ጀመር። ፈገግ አለ ሼክ አብዱላሂ። ጌትነትም የሱን ተከትሎ ጥርሶቹን ብልጭ አደረገ።
ሀጃህ የሞላ ነው። ወላሂ ገድህ ቀና ሆኗል ጌትነት። አላህ ምኞትህን አሳክቶታል። ይህ ተስፋ ያለ ምክንያት አልመጣም። አላህ የልብህን መሻትና የቤተሰብህን ችግር አይቶ የፈቀደው ስለሆነ ከአንተ የሚያልፍ አይደለም። አብሽር፣ ምንም እንዳታስብ።
ተስፋ በተስፋ ለስለስ ያለውን ጫት መርጦ ካወጣ በኋላ በቀኝ ከግራ መዳፉ ላይ ቸብ ቸብ በማድረግ እጁን ዘረጋለት። ጌትነትም ሰዎች ሲያደርጉ ያየውን አደረገ። የያዙትን የአብዱላሂ እጆች በአክብሮት ፍቅር ከጫቱ ጋር አንድ ላይ ጭብጥ ስሞና ተሳልሞ ጫቱን ተቀበለ። ከአብዱላሂ የተሰጠው ጫት በልቡ ውስጥ የሚጉላላውን ምኞቱን ለማሳካትና ጭንቀቱን ለማስወገድ የተቀመመ የፈውስ መድኃኒት እንደሆነ ሁሉ ያንን ለመጀመሪያ ጊዜ ወደ አፉ የሚያስጠጋውን ጫት በልዩ ስሜት ተውጦ ቀንበጥ ቀንበጡን እየቀነጠሰ በደስታ ሲያላምጥ ሰው ጀማሪ ተጠቃሚነቱን ሳይሆን ረሃቡን ለማስታገስ ጥሬ ጎመን የሚያኝክ ረሃብተኝነቱን በፍጥነት ሊመሰክር ይችላል። የበርጫው ስነ ስርዓት ቀጠለ። የጌትነት ልብ ድቤውን እየደለቀ ትልቁ ቴፕ ከሚንቆረቆረው የመንዙማ ድቤ ድምፅ ጋር ተቀናጅቶ ዝየራ ጦፈ። የአብዱላሂን የዝየራ ስልት እየተከተለ አብዱላሂ ግራና ቀኝ ሲናጥ እሱም አብሮ ግራና ቀኝ እየተናጠ ለፈጣሪያቸው አቀነቀኑ። ስሜት ከነፉ፣ በጫት መረቀኑ። ጌትነት ከረ ተስፋው ተስፋን ወልዶ በሐሳብ በረረ። አብዱላሂ ሲመረቅን ላብ ይበዛበታል። በተለይ ዛሬ የባለ ጉዳዩን ጌትነትን የባግር ለአላህ አስረድቶ መፍትሄ የሚያስገኝበት ዕለት ስራ በዝቶበት ምርቃናው ከበድ ያለ ነበር። ጋር ድምፁን ከፍ አድርጎ በየመሃሉ ይጮህ ነበር። ጌትነት እዚያች የዕድሉ በር መክፈቻ እንደሆነች ሙሉ እምነት በጣለባት ማስታወት ላይ ቀልቡን ጥሏል። አብዱላሂም ዱዓ አድርጎለት እድሉን የሚነጥቀው ማን ይነጥቀው ሌላ አረጋግጦለታል። ከዚህ በኋላ መጠነኛ ደመወዝ እያገኘ መጠነኛ ቀን ቀን ስራውን እየሰራ ማታ ማታ ደግሞ ዩኒቨርሲቲ ገብቶ እየተማረ ራሱን በእውቀትም ሆነ በኑሮ ሲያሻሽል እነኛን ከሱ ሌላ መመኪያ የሌላቸው በየእርሻው ላይ እየወደቁና እየተነሱ አፈር መስለው አፈር ለብሶ ኑሮን የሚታገሉ እናትና እህቱን ሲታደጋቸው በሐሳቡ እየታየው በውኑ መቃዠት የህልም እንጀራ መብላት ጀምሯል። ከቀረቡት ተወዳዳሪዎች መካከል ለጽሑፍ ፈተና የተጠሩት 6 ብቻ ሲሆኑ ጌትነት ሲጨነቅበት የከረመው የጽሑፍ ፈተና የሚሰጥበት ቀን ደረሰና ወደ መፈተኛ ክፍል ገቡ። 2 ሰዓት የፈጀውን ፈተና ጨርሰው ከወጡ በኋላ ውጤት የሚገለጽበት ቀን ይነገራቸዋል፣ ጠብቁ ተባሉና ሁሉም በጉጉት መጠባበቅ ጀመሩ።
በጣም ቀላል ፈተና ነው። እኔ በበኩሌ እንደዚህ ያለ elementary ፈተና ይመጣል ብዬ አልገመትኩም ነበር።
መልኳ እንደ ኮከብ የሚያበራው ፀሐይ ነበረች።
Challenge የሚያደርግ ጥያቄ ምኑ ነው elementary?
ከጌትነት አጠገብ የነበረው ሰይፉ ተቃወማት።
ምኑ ነው challenge የሚያደርገው? በእናትህ ስንቱን ፈተና ባየንበት አሁን ይህ ፈተና ከባድ የሚባል ነው? እኔ በበኩሌ በጣም ቀላል ሆኖ ነው ያገኘሁት።
የጎድን ተመለከተችው።
ስንትና ስንት ፈተና መውሰዱ አይደለም እኮ ቁም ነገሩ ትዬ ፀሐይ፣ ቁም ነገሩ ተፈትኖ ማለፉ ላይ ነው።
እሱም ወደ ጎን አያትና አሽሟጠጣት። ከፀሐይ አጠገብ የነበረችው ሌላዋ ተፈታኝ መስከረም አስተያየት ከመስጠት ተቆጠበች። የጌትነት አቋም ከመስከረም ጋር ተመሳሳይነት ነበረው። ሳምሶን ግን በፀሐይ አነጋገር በሽቆ ነበርና ከት ብሎ በመሳቅ ለሰይፉ ድጋፉን ገለጸለት።
አቦተውና ቀለለም ከበደም ማረረም መረረም የሚያልፈው አንድ ሰው ብቻ ነው። የዘመድ ስራ እስካልተጨመረበት ድረስ ጥሩ የሰራ ማለፉ ላይ ቀር ምን ያነታርከናል?
ሌላው ተፈታኝ ዳንኤል አትጨቅጭቁን አስተያየቱን ሰንዝሮ ፈንጠር አለ። በዚሁ መሃል
ሳምሶን የፀሐይ በራስ የመተማመን ስሜት ከምን እንደመነጨ ለማወቅ ፈለገና የማትሪክ ውጤቱን አውጥቶ አሳያት። በ3 የትምህርት አይነቶች C እና በ2 የትምህርት አይነቶች ደግሞ D አለው። ፀሐይ ያንን ውጤት ስታይ አላባት። እየተፈታተናት መሆኑ ገባት። እሷ በአምስቱም የትምህርት አይነቶች D ነበር ያገኘችው። ውጤቷ በሙሉ D መሆኑን ባየችበት ዕለት ወይ ለዲግሪ ወይንም ደግሞ ለዲፕሎማ አልፈሻል የተባለች መስሏት የምትገባበትን ኮሌጅ ማማረጥ ጀምራ ነበር። ያገኘችው ውጤት ግን በአጥሩ ላይ ዘላ ካልሆነ በስተቀር በኮሌጁ በር ሊያስገባት የማይችል ዝቅተኛ ውጤት መሆኑን ጓደኞቹ አረጋግተው ሲያስረዷት አርፋ ተቀመጠች። ፀሐይ ማትሪክን 3 ጊዜ የወሰደች ቢሆንም ውጤቷ ለውጥ ሊያሳይ አልቻለም። በዚህ የተነሳ ውጤቷን ለማንም ማሳየት አታውቅም ነበር። ሳምሶን የፈለገው በእልህ ውጤቷን እንድታሳየው ቢሆንም ሳታደርገው ቀረች። ጭራሽ ማብሸቋን ቀጠለች።
ወደ ፈተና ታግባን ከክፉ አድነን ነው እንጂ አንዴ ወደ ፈተና ከገባን ደግሞ እንኳን እሱ ያዘጋጀውን የእግዜር ፈተናም ቢሆን ይታለፋል
ስትላከለች። እነሱ ሲነታረኩ ጌትነት አንዳቸውንም ከሙሉ ልቡ እያዳመጣቸው አልነበረም። ከገባበት ሰመመን በድንገት ነቃና ውጤቱ መቼ ይሆን የሚገለጸው ሲል ጠየቀ። ውጤቱ የሚገለጽበት ቀን ይነገርሃል ተብሎ እየጠበቀ መልሶ ከተፈታኞቹ አንደበት ሊሰማ እንደ አዲስ ጥያቄ ሲያቀርብላቸው ፀሐይ አላሳፈረችውም። መልስ ሰጠችው።
አሁን ያወጡታል። ግፋ ቢል 2ና 3 ቀን ቢያቆዩት ነው።
ሁኔታዋን ያየ የፈታኝ ኮሚቴው አባል እንጂ ተፈታኝ ነሽ ብሎ ለማመን ይቸገር ነበር። በዚያው ቀጠለች።
ከሁሉ የበለጠ ያስደሰተኝ ስራው ቢዝነስ መሆኑና የኔ interest ደግሞ ቢዝነስ መሆኑ ነው። በዚህ ላይ ደግሞ መስሪያ ቤቱ ለሰፈሬ በጣም ቅርብ ነው። ቀንቶኝ ካለፍኩ መቼም ለኔ ድርብ ድል ነው።
ዋቴ አለ ጌትነት በልቡ። ፀሐይ ዝንባሌዋ ቢዝነስ በመሆኑና መስሪያ ቤቱ ለሰፈሯ ቅርብ ስለሆነ ነው። ምናልባትም ይህንን ስራ ለማግኘት በታክሲ 2 ቀበሌ አቋርጣ ሊሆን ይችላል። እሱ ግን ከባሌ ድረስ ሀገር አቋርጦ ነው የመጣው። በዚህ ላይ ለእሱ ያ የስራ ዕድል የህልውና ጉዳይ ነው፣ የመኖር ወይንም ያለመኖር ጉዳይ። ካልተሳካለት ትዕግስቱ ተሟጦ ወደ ባሌ ተመልሶ ሲገሰግስ በሐሳቡ ታየው። ተፈታኞቹ በተረብ ሲጠዛጠዙ አረፈዱና ውጤቱ የሚገለጽበት ቀን ከተነገራቸው በኋላ የመስሪያ ቤቱን ግቢ ለቀው ወጡ። ሌሎቹ ትራንስፖርት ለመያዝ ወደ ኋላ ሲቀሩ ጌትነት እንደለመደው በእግሩ ያስነካው ጀመረ። የጽሑፍ ፈተናውን በወሰዱ በሶስተኛ ቀኑ ፀሐይ እንዳለችው ውጤቱ በማስታወቂያ ሰሌዳ ላይ ተለጠፈ። የጽሑፍ ፈተና ውጤት መግለጫ ማስታወቂያው እንዲህ ይላል። ጌትነት መኩሪያ 90%፣ ፀሐይ አስፋው 80%፣ ሰይፉ አበራ 65%። ከላይ የስም ዝርዝራቸው የተጠቀሰው ተወዳዳሪዎች ለጽሑፍ ፈተና ቀርባችሁ በስማችሁ አንጻር የተገለጸውን ውጤት ያገኛችሁ ስለሆነ ለቃለ መጠይቅ ፈተና ረቡዕ ከጠዋቱ 3 ሰዓት ተኩል አስተዳደር ክፍል በመቅረብ ሪፖርት እንድታደርጉ እናስታውቃለን። ጌትነት ባላሰበው መንገድ በተፈጠረ ችግር ቶሎሳ እንደተቀየመው ሁሉ ከአብዱላሂ ጋርም ሳይቀያየሙ ቀንቶት በፍቅር የሚለያዩበት ቀን ናፍቆታል። የማትሪክ ውጤቱ ከፍተኛ ደስታን አጎናጽፎት ያለፈ ቢሆንም ደስታው ዘላቂና ሙሉ የሚሆነው የሰው እጅ ከመጠበቅ ተገላግሎ በራሱ ላብ በራሱ ወዝ ሰርቶ ለመኖር የሥራ ዕድል በሯን ስትከፍትለት ብቻ ነው። በዚሁ መሰረት ያንን የመጨረሻውን ውጤት ሊመለከት በጠዋቱ ተነስቶ ካዛንቺስ አካባቢ ወደሚገኘው ወደ ቀጣሪው መስሪያ ቤት ሄደ። ከመቸኮሉ የተነሳ ሰራተኞቹ ሳይገቡ ነበር የደረሰው። መስሪያ ቤቱ አካባቢ ወዲያና ወዲህ ሲንከላወስ ከቆየ በኋላ ውጤቱን ሊመለከት ወደ መስሪያ ቤቱ መጣ። ተፈትሾ የግቢውን በር እንደዘለቀ አቅርቦ የሚያሳይ መነጽር ያደረገ ይመስል አይኖቹ በርቀት ከሚታየው የማስታወቂያ ሰሌዳ ላይ አነጣጠሩ። ወደ ሰሌዳው እየተቃረበ ሲመጣ ደግሞ ፈራ። ከሰሌዳው ላይ ተናዳፊ እባብ ያለበት ይመስል ልቡ ድው ድው አለበት። እንደምንም ብሎ ተጠጋ።
አይኖቹን ማመን አቃተው። ደጋግሞ አስተዋለው። በትክክል የሱ ስም ነው። ተጠራጠረ። አይኖቹን አሻሸ። ልክ ነው፣ አልተሳሳተም። ውጤቱን ተመለከተው። የጽሑፉ ቀለም እስከሚለቅ ድረስ ደጋግሞ አነበበው። እፎይ ተመስገን ፈጣሪ፣ በረዥሙ ተነፈሰ። ለመጨረሻው ድል ግማሹ መንገድ ተጠናቀቀ አለ በልቡ። አዎ እግዚአብሔር ያውቃል። የቃለ መጠይቁን ፈተናም እንደዚሁ ከቀናኝ ሐሳብ የተሳካ ማለት ነው። በዚሁ በቃኝ ሊለኝ ነው መሰለኝ። አቤት አምላኬ፣ የዚያች የምስኪን እናቴ አምላክ አንተ እርዳኝ። በልቡ ትንሽ ጸሎት ቢጤ ያደረሰ። የቃለ መጠይቅ ፈተና ሊፈተኑ ሶስት ተወዳዳሪዎች በተጠቀሰው ሰዓት በአስተዳዳሪው ቢሮ ተገኝተዋል። ሆዳቸው መለስተኛ እንስራ የሚያክለውና ከወደ መቀመጫቸው አካባቢ እንደ ጥሩ ሴት ወይዘሮ ሰፋ ያሉት የአስተዳደር ክፍል ኃላፊ አቶ አባይነህ ዋጋዬ ትልቅ የሳይት መነጽራቸውን እንደገደገዱ ደብለል ደብለል እያሉ እየተገላበጡ መጡ።
የኮሚቴው አባላት እስከሚሰባሰቡልኝ ድረስ ትንሽ ጠብቁኝ
አሉና እነዚያ ጥቃቅን ጥርሶቻቸውን ብልጭ ያደረጉላቸው። ሶስቱም በአክብሮት ተነስተው ቆመው ነበር። አቶ አባይነህ እየተገላበጡ ወደ ቢሮአቸው ሲመለሱ ተፈታኞቹ ከቢሮው ፊት ለፊት ካለው የእንግዶች መቀመጫ ወንበር ላይ አረፍ አሉ።
እኔ ቃለ መጠይቅ ፈተና እንደሚያስፈራኝ ምንም ነገር አያስፈራኝም። አባቴ ሙት፣ እዚያ ከበው አይናቸውን ሲያፈጡብኝ የሚበሉኝ ነው የሚመስለኝ። በብዛት የሚያቀርቡት ጥያቄ ደግሞ ከስራው ጋር ምንም አይነት ግንኙነት የሌለው ነው። ትልቅ ነጥብ የሚሰጡት ደግሞ ለ personality ነው።
የፀሐይን ንግግር ሲሰማ ከጀርባው አካባቢ እርጥበት ተሰማው። ነጭ ላብ ወርዶት ነበር። ጠርዟ በመተሻሸት ብዛት ብን ብን ያለች ሸሚዙን ሰረቅ አድርጎ ተመለከታት። ከላይ ጣል ያደረጋት ጃኬት ውሃ ይዟት ሊሄድ አንድ ሐሙስ ብቻ ነው የቀራት። እሷም እንደ ሸሚዙ ሳስታ ነበር። ጫማውም ቢሆን ዕድሜ ለቀለም እንጂ በቦታው አልነበረም። አብረውት ለቃለ መጠይቅ የቀረቡትን አሁን ገና ትኩረት ሰጥቶ ተመለከታቸው። ሽቅርቅር ዝንጥ ብለዋል። የጉድ ነው አለ በልቡ። ይህም አለ ለካ። እሱ እንደው ስለ personality አንድም ቀን ትዝ ብሎት አያውቅም ነበር። ልብሱ ንጹሕ መሆኑን ብቻ ነበር ያየው። አይ ፀሐይ፣ እግዜር ይላት። የዚህ ችግር ሰለባ እሱ ብቻ መሆኑን እያወቀች ጭንቀት ለቀቀችበት። በውጤቱ ስለፈራችው አስቀድማ የስነ ልቦና ጦርነት እየከፈተችበት ነበር። ጌትነት ለጊዜው ክው ብሎ ቢደነግጥም ቀስ በቀስ ራሱን አረጋጋ። ከውስጥ የድህነት ስሜቱ ጋር በስውር ሲሟገት ቆየና
ልብሱ ሳይሆን ስራውን የሚሰራው ጭንቅላት ነው
ሲል ለራሱ ሞራል ሰጠ። ተወዳዳሪዎቹ በችሎታቸውና በእውቀታቸው እስካልበለጡት ድረስ በልብስ ብልጫ ሊመረጡ እንደማይችሉ፣ ፈታኞቹ የውበት ውድድር ሳይሆን የብቃት ውድድር እንደሚያካሂዱ ተማምኖ ተጽናና። ፀሐይ ግን ዛሬም ቢሆን የጽሑፍ ፈተናውን በተፈተኑበት ዕለት ከነበራት በራስ የመተማመን ሁኔታ ለውጥ አለማሳየቷ ሁሉንም አስገርሟቸዋል። እንደ ልማዷ ትቀበጣጥራለች። ቃለ መጠይቁን ያለ ጥርጥር እንደምታልፍ በማውራት ላይ ነች።
ፈታኞቹ የፈለጉትን ያክል ቢበዙ አልፈራቸውም። እማዬ ትሙት ጉዳይ አይደለም። የሚያቀርቡልኝን ጥያቄ ያለምንም ፍርሃት ነው የምመልስላቸው። ይችን ታክል አልፈራቸውም
አለች የጣቷን ጥፍር እያሳየቻቸው።
አቦ ለምን ፈርተሽ ታስፈራሪናለች ታዲያ? እሱም በኋላ ብናየው አይሻልም? የጽሑፍ ፈተና ሌላ፣ ቃለ መጠይቅ ሌላ።
በጽሑፍ ፈተና ስለበለጠችው ቁጭት የተሰማው ሰይፉ የእልህ መልስ ሰጣት። በዚሁ መሃል ሁለት ሰዎች አጀንዳዎቻቸውን ይዘው ወደ አቶ አባይነህ ቢሮ አመሩ። የፈታኝ ኮሚቴ አባላት መሆናቸውን ለተወዳዳሪዎቹ ለማሳወቅ ደረታቸውን ነፋ አድርገው ጀነን ብለው አለፉ። የመጀመሪያው ተፈታኝ ሰይፉ ነበር። ገለብ ገለብ አድርገው አስወጡት። ቀጥሎ የተጠራው ጌትነት መኩሪያ ነበር። ራሱን እንዲያስተዋውቅ ከተደረገ በኋላ ስለ ሕይወት ታሪኩ በእንግሊዝኛ ቋንቋ እንዲያስረዳ ተጠየቀ። ዘና ብሎ በመረጋጋት ከትውልድ ዘመኑ ጀምሮ ያለው የሕይወት ታሪኩን ገለጸ። ስለ ዕቃ ግዢ ስርዓት አፈጻጸም መጽሐፍ በማንበብና አብዱላሂ ካስተዋወቀው ከአብነት ሰፊ መረጃ በመሰብሰብ ለፈተናው በሚገባ ተዘጋጅቶ ነበር። አብነት በትራንስፖርት ድርጅት ውስጥ በግዢ ሰራተኝነት ተቀጥሮ የሚያገለግል የአብዱላሂ ደንበኛ ሲሆን ሰፊ ጊዜ ወስዶ ስለ ግዢ ስርዓት አስረድቶት ነበር። እንደገመቱት አልቀረም። ቀለል ባለ መልኩ ስለ ግዢ አፈጻጸም ሂደትና የግዢ አይነቶችን እንዲገልጽ ጥያቄ ያቀረቡለት። በልቡ አብነትን እያመሰገነ የውጭ ሀገር ዕቃ ግዥንና የሀገር ውስጥ ዕቃ ግዥን ለሁለት ከፍሎ የተነትልላቸው ጀመር። በሁለቱ የግዢ ሂደቶች መካከል ያለውን አንድነትና ልዩነትን በአግባቡ ገለጸ። ከጥያቄያቸው እልፍ ብሎም ከግዢ እስከ ክምችት ድረስ በመዝለቅ ያለውን አሰራር፣ ግዢ ለመፈጸም የሚያስፈልጉ ሰነዶችን ከግዢ ጥያቄ እስከ ርክክብ ድረስ ያለውን ሂደት፣ ከዚያም አልፎ በግዢ ወቅት የባንክና የኢንሹራንስን ሚና ሲያብራራላቸው ፈታኞቹ አፋቸውን ከፍተው ቀሩ። በልባቸው ትንሽ ንዴት ቢጤ የተሰማቸው አስተዳዳሪ በደፈረሱ አይኖቻቸው ትኩር ብለው አዩትና
የኔ ወንድም፣ የሽያጭ ሥራ ልምድህን ደብቀህ ነው እንዴ የተወዳደርከው?
ሲሉ አፈጠጡ። በተለይ የሽመልስን ልብ እያሸነፈ መምጣቱ ስጋት ላይ ጥሏቸው ነበር። አቶ አባይነህ ይህንን ጥያቄ ያቀረቡለት ከመመዘኛው በላይ over qualification በሚል ሰበብ ሊያሰናብቱት ቢሆንም በሌላ ጎኑ የጌትነትን ብቃት እያደነቁ መሆኑን አልተገነዘቡትም። በፍጥነት የተገላገሉት ሰይፉ በደስታ እንዳላስፈነደቃቸው ሁሉ ይሄኛው ባልጠበቁት ሁኔታ አበሳቸውን እያሳየ የፈታኞቹን ልብ ለመስረቅ የሚታገል የጎኑ ጋት ሆነባቸው።
የለም፣ አልሰራሁም። የትም መስሪያ ቤት ተቀጥሬ ሰርቼ አላውቅም። ታዲያ እንዴት ነው እያንዳንዷን ነጥብ ልቅም አድርገህ ለማወቅ የቻልከው?
በአቋም ከአቶ አባይነህ ጎን የተሰለፈው አቶ ማናየህ ነበር ይህንን ጥያቄ ያቀረበለት።
አንድ ነገር ለማወቅ በቦታው ላይ መገኘት ግዴታ ላይሆን ይችላል። ስለ አሰራሩ መጠነኛ እውቀት ያገኘሁት በሙያው ላይ ልምድ ያላቸውን ሰዎች በመጠየቅና በማንበብ ነው። የሥራ ልምዱ ቢኖረኝ ደግሞ ከዚህ በተሻለ ሁኔታ መግለጽ እችል ነበር
ሲል ምላሽ ሰጠ። አቶ ሽመልስ በጸጥታ ተውጦ ጌትነትን ሲያዳምጠው ቆየና የተወዳዳሪዎቹ ማስረጃ የተቀመጠበትን ፋይል ከአቶ አባይነህ እጅ ተቀብሎ የሁሉንም ውጤት እንደ አዲስ መመርመር ጀመረ። የጌትነት የብሔራዊ ፈተና ውጤት በፍጹም ያልጠበቀው ነበር። ለምን ዩኒቨርሲቲ ገብቶ መማር እንዳልፈለገ ግራ ቢገባውም ለቀረቡለት ጥያቄዎች የሰጣቸው ምላሾች ከጠበቀው በላይ አስደስቶታል። አቶ አባይነህና አቶ ማናየህ እየተጋገዙ ሊያደናብሩት ቢሞክሩም እሱ ግን ከፊቱ ገጽታም ሆነ ከአንደበቱ ፈታ ብሎ አድናቆቱን ሳይቆጥብ እየገለጸለት ለአንድ ሰዓት ያህል ከቆየ በኋላ ጨርሰሃል ብሎ አሰናበቱት።
ምነው ቀዶ ጥገና ነበር እንዴ?
ሰይፉ ነበር።
ቀላል ቀዶ ጥገና?
ፀሐይ በሰይፉ ላይ ተጨማሪ አድርጋ በጣም መቆየቱን አጋነነች። የእሷ እንኳን ይቅናት ነበር።
ያንን ያክል ያቆዩት ቢፈልጉት እንጂ ባይፈልጉት ኖሮ እንደ ሰይፉ ቶሎ ብሎ ያሰናብቱት ነበር
ስትል አስባለች። አሁን ገና በልቧ ትንሽ ስጋት ቢጤ ያሳደረች። ያ በራስ የመተማመን ስሜቷ በመጠኑም ቢሆን ተሸረሸረ። ጥርጣሬ ገባት። ከቅላቷና ከዓይኖቿ ትልቅነት ጋር ተዳምሮ ትልቅ የፈረንጅ አሻንጉሊት የምትመስለው ፀሐይ ከውስጥ አንጀቷ ቢቃጠልም ላይ ላዩን እየሳቀች የቆየበትን ምክንያት ጠየቀችው። የቀረቡለት ጥያቄዎች በርካታ እንደነበሩ አስረዳት።
ምነው ታዲያ እኔን ገና ተስተካክዬ ቁጭ ሳልል አካልቦ ሸኙኝ በእናትህ
አለና ሰይፉ ሳቁን ለቀቀው። ለምን አጣድፈው እንዳባረሩት በሆዱ ያውቆታል። ለቀረቡለት ጥያቄዎች በሙሉ ለአንዳቸውም ቢሆን ቀጥተኛ መልስ መስጠት አልቻለም ነበር። መልሶቹ በሙሉ አባትሽ ማን ነው ብለው ቢጠይቋት ፈረስ አጎቴ ነው ብላ መልስ የሰጠችውን እንስሳ አይነት ነበሩ።
የፈተናው ባለድል አንተ መሆንህን አውቀው ይሆናላ። ብዙ የሚያውቅ እኮ ብዙ አይፈተንም። ከአንደበቱ የምትወጣ ምጥን ቃል ሙሉ ቀን ከመለፍለፍ የበለጠ ዋጋ አላት።
ሰይፉን በጠረባ ስታነሳው ጌትነትን ደግሞ በጦር ምላሷ ወጋችው።
መቼም ስትናገር ሰው ይቀየመኛልን አልፈጠረባትም። ይህ አጉል ፉገራ ነው እትዬ ፀሐይ። ሰይፉ ቀልዱ አልጣመውም። ጌትነት ሁለቱ ሲያወሩ እየሰማ እንጂ አያዳምጣቸውም ነበር። አይኖቹም እነሱ ላይ ተተከሉ እንጂ እያስተዋሏቸው አልነበረም። አይነ ህሊና ወደ ፈተና ክፍል ውስጥ ገብቶ የእያንዳንዳቸውን የፈታኞችን ሁኔታ እየፈተሸ ነበር። የቀረቡለት ጥያቄዎች በአጋጣሚ ሙሉ ለሙሉ የተዘጋጀባቸው ሆነው መገኘታቸው አስገርሞታል። እውነትም አብዱላሂ እንዳለው ይህ እንጀራ ለእሱ የተጋገረ መሆኑን፣ የሥራ ዕድል ወደ ቤቱ ልትገባ በሩ ላይ ቆማ እያንኳኳች መሆኑን አመነ። ውጤቱን ለማወቅ ቸኩሎ አንዷ ደቂቃ የዓመት ያክል ረዘመችበት። በሐሳቡ በላዩ ላይ እያለቀች የመጣችው ሸሚዝ መቀየሪያ ልታገኝ፣ አዲስ ሱሪ፣ አዲስ ጫማ፣ አዲስ ካልሲ፣ አዲስ ሙታንታ ገዝቶ ሰው መስሎ አምሮበት ሊታይ፣ ተቀጣሪ ወር ደመወዝተኛ ሆኖ የግዢ ስራውን ሊያቀላጥፍ፣ ዘይኑን ከሀገር ቤት አስመጥቶ ሊያስተምራት፣ ለእናቱ በየወሩ ተቆራጭ ሊያደርግላት፣ እነዚህ ሁሉ ሲመኛቸው የነበሩ ምኞቶቹ ሊሳኩ በመቃረባቸው ልቡ በደስታ ዘለለች። በየጊዜው ለእናቱ ደብዳቤ እየጻፈላት አይዞሽ እማምዬ አለሁልሽ የሚላት እየታየው ቁጭ ባለበት በሐሳብ ፈረሱ ላይ ወጣና ወደ ባሌ ጋለበ። የቅጥር ኮሚቴው በአንዳንድ ጉዳዮች ላይ ሳይግባባ ቀርቶ ሲወዛገብ ከቆየ በኋላ ተረኛዋ ፀሐይ አስፋው ተጠራች። ፀሐይ አስፋው ወደ ክፍሉ ስትገባ የአስተዳደር ኃላፊው ፊታቸውን ፈካ ጥርሶቻቸውን ብልጭ ያደረጉላት። በጭቅጭቁ ምክንያት የሁሉም ፊት ተለውጦ ጉም መስሎ ነበር። በተለይ ደግሞ የአቶ ሽመልስ ፊት ሊዘንብ የተቃረበ ጭጋግ በመምሰሉ እንዳትደነግጥና የመጨነቅ ስሜት እንዳይሰማት በማሰብ ቆሞ ከማስተናገድ ባልተናነሰ ትህትና ጠብ እርግፍ ብለው እንድትቀመጥ ጋበዟት። እውነትም የእሳቸውን ሁኔታ ስትመለከት ፀሐይ ፈገግታዋ ልዩ ሆነ። ተዝናናች። የእንግሊዝኛ ነገር እንደማይሆንላት አስቀድሞ የታወቀ ነበርና በቀጥታ በአማርኛ ቋንቋ ወደ ዋናው ጥያቄ ይዘዋት ገቡ። እሺ ወይዘሪት ፀሐይ፣ የጽሑፍ ፈተናውን በጥሩ ሁኔታ በመስራትሽ በሁለተኛ ደረጃ አልፈሽ ለቃለ መጠይቅ ቀርበሻል። እስቲ ስለ ዕቃ ግዢ የምታውቂውን አስረጅን። እሷ የምታውቀው የሽንኩርትና የቃሪያ ግዢ መሰላት።
ዕቃማ ያው እንደሚታወቀው በኪሎ ግራም ወይንም በሊትር ወይንም ደግሞ በሜትር ተለክቶ ይገዛላ።
ሶስቱም በሳቅ ፈነዱ።
እንዴ ምን ነው ልክ አይደለም እንዴ? ጨውና ስኳር በኪሎ፣ ዘይትና ጋዝ በሊትር፣ ጨርቅ ምናምኑ ደግሞ በሜትር ተለክቶ ይገዛል፣ ይሸጣል። ልክ አይደለም እንዴ?
አይኖቿን ፈጠጥ አደረገቻቸው። አስተዳዳሪው ብቻ ድንገተኛ ሳቃቸውን ቶሎ ሲያቋርጡ ሁለቱ እንባቸው እስከሚፈስ ድረስ ሳቃቸውን ቀጠሉ። በሉ ወደ ቁም ነገሩ እንመለስ አሉ ፈታኞቹ ሳቃቸውን እንዲያቆሙ በመጠየቅ። በተለይ አቶ ማናየህ የዛን ያክል በሳቅ መፈንዳቱ ትንሽ አበሳጭቷቸዋል። ወይዘሪት ፀሐይ፣ ምናልባት ከኛ አጠያየቅ ስህተት ሊሆን ይችላል። የጠየቅንሽ ጥያቄ የሸቀጣ ሸቀጥ ግዢን የሚመለከት አይደለም። እንደምታውቂው ይሄ ድርጅታችን የተሽከርካሪ መለዋወጫዎችን ከውጭ ሀገር እያስመጣ የሚሸጥ ድርጅት ነው። የዕቃ ግዢ ብለን የጠየቅንሽም ከዚሁ መስሪያ ቤታችን ከሚያከናውነው ተግባር ጋር የተያያዘውን በሚመለከት ስለሆነ የምታውቂውን ግለጭልን።
ታዲያ እንደሱ ብላችሁ አትጠይቁኝም ነበር?
ወላጆቿ የተቆጧት ትንሽ ልጅ መሰለች። ከንፈሯን ጣል፣ አይኖቿን ክብልል ክብልል አደረገችና ገለጻዋን ቀጠለች።
እሱማ በርካሽ ከሚገኝበት ቦታ አፈላልጎ በመግዛት መጋዘን ውስጥ ማስቀመጥና በጥሩ ትርፍ መሸጥ ነዋ። ገዢ ሲመጣ ከመደርደሪያ ላይ እያወረዱ የሚፈልገውን በማስመረጥ ዋጋውን ተቀብሎ በካዝና ውስጥ ቆልፎ መያዝ።
አስተዳዳሪው ያንተ ያለህ አሉ በልባቸው። በተለይ የሽመልስን አይኖች ለማየት ፈሩ። የጽሑፍ ፈተናውን አስቀድሞ በተሰጣት መረጃ መሰረት እንድታልፍ ቢደረግም በዚህ አያያዟ 80% የማግኘቷን ተአምር እንዴት አድርገው ለሽመልስ ማስረዳት እንደሚችሉ ሲያስቡት ጨነቃቸው።
ስለ ጨውና ስኳር ሽያጭ አይደለም የምናወራው ወይዘሪት ፀሐይ። የዕቃ ግዢ በሁለት ይከፈላል። የሀገር ውስጥና የውጭ ሀገር ግዢ ይባላል።
የተሽከርካሪ መለዋወጫዎች የሚመጡት ከውጭ ሀገር በመሆኑ የምናካሂደው ግዢ የውጭ ሀገር ግዢ ይሆናል ማለት ነው። እና እንዴት ነው? ማለቴ ግዢ ለመፈጸም ምን ቅድመ ሁኔታዎች መሟላት አለባቸው? ለምሳሌ የዕቃው የክምችት ደረጃ reorder level ላይ ስለመድረሱ፣ የግዢ መጠየቂያ ከጠያቂው ክፍል ተሟልቶ ስለመቅረቡ፣ በአጠቃላይ ግዢን ለመፈጸም አስፈላጊ formality ዎች መሟላታቸው።
በስጨት አሉና ፍንጭ መስጠት ሙከራቸውን አጠናቀው ከወደ መቀመጫቸው ተቁነጠነጡ። ከዚያም በእፍረትና በፍርሃት ስሜት ውስጥ ሆነው ሽመልስን ገልመጥ አደረጉት። ሽመልስ ፊቱ በንዴት ተለዋውጧል። አቶ አባይነህ ፀሐይን ለመርዳት በሚያደርጉት አይኑን ያፈጠጠ ወገንተኝነት ተበሳጭቷል። በዚህ ሁኔታዋ እንዴት አድርጋ 80% በማግኘት ለቃለ መጠይቅ ፈተና ልትቀርብ እንደቻለች በእጅጉ ተገርሞ በትዝብት እያስተዋላት ነበር። የጽሑፍ ፈተናው አስቀድሞ እንዲደርሳት መደረጉን መጠርጠሩና የቃለ መጠይቅ ጥያቄዎቹን ራሱ በጥንቃቄ በማዘጋጀት በምስጢር እንዲያዙ ማድረጉ ምን ያክል ትክክለኛ እርምጃ እንደሆነ በይበልጥ ያረጋገጠው የአሁኑን የፀሐይን ሁኔታና የአቶ አባይነህን አካሄድ ከተመለከተ በኋላ ነው።
ቆይ እንጂ አቶ አባይነህ፣ አንድ ጊዜ እንደማመጥ። መልሱ ከጥያቄው ውስጥ እየተነገረ የሚደረግ ቃለ መጠይቅ ታይቶም ተሰምቶም አይታወቅም። እንደዚህ ያለውን አካሄድ ቢያስተካክሉ ይሻላል። ይህ አካሄድ በቀጣይ አሰራራችን ላይ ችግር የሚፈጥር ነው። ካልሆነ ደግሞ ጥያቄውን እኛ ብቻ እንድናቀርብ እድሉን ይስጡን።
ተፈታኟ እስከምትወጣ ድረስ እንኳን መታገስ አቅቶት እዚያው በፀሐይ ፊት ተቃውሞውን ገለጸላቸው። ሁለተኛው ፈታኝ አቶ ማናየህ በአቶ አባይነህ በኩል አደራ የተባለ ሰው ነው። አቶ አባይነህ ሰሞኑን አንድ ዘመዱን ስለቀጠሩለት ምንም አይነት ተቃውሞ ከማሰማት ተቆጥቧል። አቶ ሽመልስ ብቻውን እንደሆነ አላወቀም ነበር። ድካሙ ሁሉ በአንድ እጅ ብቻ ማጨብጨብ መሆኑን በውል ሳይገነዘብ ሙግቱን ከአቶ አባይነህ ጋር ቀጠለ። አቶ አባይነህ በከንቱ ደከሙ እንጂ ፀሐይ የሚነግሯትን reorder ምናምን ይቅርና የዕቃ መጋዘኑን ከነነፍሱ አምጥተው ቢያስታቅፏት አንድም የምታውቀው ነገር አልነበረም። እሷ አንድ የሕይወት መመሪያ ብቻ ነው ያላት። ስራ የሚለመደው እየተሰራ ነው። ማንም ከእናቱ ማኅፀን ተምሮ አልተወለደም። ዋናው ነገር ስራን መቆናጠጥ ነው የሚል። ለዚህ ደግሞ ምንም ጥርጥር አልነበራትም። የጭኖቿን ሙቀት ያቋደሰችው ወፍራሙ ዘመዷ አይዞሽ አለሁልሽ ብሏታል። አንዴ ወዲህ አንዴ ወዲያ ስትል ስትቀለማመድ ቆይታ ጨርሰሻል ተባለችና ተሸኘች። በመጨረሻም ተወዳዳሪዎች ተጠርተው ውጤቱ ከ3 ቀን በኋላ በማስታወቂያ እንደሚገለጽ ተነገራቸውና አድራሻቸውን እንዲያስመዘግቡ ተደርጎ ተሰናበቱ። አቶ አባይነህ ስልካቸውን አነሱ።
ሄሎ ሄሎ። አሎ አባይነህ፣ ሳህሌ ነኝ። አውቄያለሁ አለቃዬ። ታዲያስ ደህና ነህ ወይ? ማዳም እንዴት ናቸው? ሜሪስ? መቼም ስራ ይበዛብሃል። ሳምንት ጠብቄህ ነበር። ምነው ብቅ ሳትል ቀረ እባክህ? ስማ እንደገና ተበላሸ እኮ፣ ከጋራዥ ዕቃው አልተገኘም ነው ያሉኝ። አሁና ደስ ይለኛል። ማናት እሷ?
ብርጭምጭም።
አዎ እሷ ጋር ይሻለናል። እሷ እኮ ንጥረ ነገሯ ንጹሕ ነው። እንደ ሌሎቹ ኮኛክ አትደባልቅም። ለማንኛውም ስለ ሁሉም ነገር በሰፊው እንጨዋወታለን።
የባጤ ቆጡን ሲያወራ ቆየና ወደ ደወለበት ወደ ዋናው ቁም ነገር ተመለሰ።
ነገረችኝ እኮ ያልተዘጋጀችበት ጥያቄ እንዳቀረበችሁላት አጫወተችኝ። መቼ ትጀምር ታዲያ?
አዎ አንድ ሽመልስ የሚባል የኮሚቴው አባል የሰራው ስራ ነው እኮ። ይገርምሃል፣ በፍጹም ያልጠበቅነው technical ጥያቄ ነው። ለማንኛውም የሚያመጣው ለውጥ አይኖርም። ምን ባክህ፣ እንደኔ እንደኔማ ወዲያውኑ አስጀምራት ነበር። በጥባጭ ካለ መቼ ንጹሕ ውሃ ይጠጣል ብለህ ነው። ሽመልስን አታውቀውም እንዴ? አንድ ቀውላላ ባላገር እኮ ነው። ፈተናውን አንድ የባሌ ሰው ካላለፈ እያለ ቡራ ክርዩ አለብን። እንግዲህ እሱም የአገር ሰው የባሌ ሰው አይደል? ብቻ ይሄ በጭራሽ ላሳስብህ አይገባም።
በድምፅ ብልጫ መወሰን ስለምንችል ዛሬና ነገ በድምፅ ብልጫ ወስነን ተፈራርመንበት እንጨርሳለን። እሱን እንደጨረስን ወይ ከሰኞ ወይ ከማክሰኞ አንድን ቀን ስራዋን እንድትጨምር እናደርጋለን። ይህ ሽመልስ የምትለው ሰው እንዴት ያለው አንኮላ ነው ባክህ! አንተ አይደለህም እንዴ ወሳኙ? አስተዳዳሪው አንተ መሆንህን ረሳው እንዴ? ቢገባው ነበራ። ለሚገባው ሰውማ እንደሱ ነበር። ምን ታደርገዋለህ? ከብስል መሃል ጥሬ ይጠፋል ብለህ ነው? ራሱን እኮ ነው የሚጎዳው። ነገ ከነገ ወዲያ እጄ ላይ እንደሚወድቅ እያወቀ እኮ ነው እንዲህ የሚጨማለቀው። ተወው፣ ግድ የለህም እባክህ፣ በፍጹም አታስብ። ሁሉንም በእኔ ላይ ጣለው።
በሰፊው ካወሩ በኋላ ስልኩ ተዘጋ። አቶ አባይነህ እንደፎከሩት አደረጉ። ድርጅቱ የዕቃ ግዢ ሰራተኛ ለመቅጠር ባወጣው ክፍት የሥራ መደብ ማስታወቂያ መሰረት ለቃለ መጠይቅ ከቀረቡት ተወዳዳሪዎች መካከል ፀሐይ አስፋው ብልጫ በማግኘት መመረጧን የሚገልጽና ቀርባ የቅጥር formality ውን እንድታሟላ የሚያሳስብ ደብዳቤ እንዲደርሳት አደረጉ። ይህንን ሁሉ ጉድ ያላወቀው ጌትነት መኩሪያ ከዛሬ ነገ እቀጠራለሁ እያለ የተስፋ እንጀራውን ሲበላ ቆየ። ቀን ሲያልፍ ቀን ሲተካ ግዴለም ነገ ይጠሩኝ ይሆናል ሲል በተስፋ የጠበቀው ነገ እንደ ዋዛ እያለፈ ሲመጣና ነገ ነገን እየወለደ ተስፋ አድርጎ በልቡ የሰነቀው ጊዜ በሙሉ ያለ ውጤት ወደፊት እየበነነ ሲመጣ ጭንቀቱ በረታ። አብዛኛው ጊዜውን የሚያሳልፈው የስልክ ጥሪ በመጠባበቅ ነበር። የቤቱ ስልክ የመጥሪያ ደወል ድምፅ ካሰማ እንደ ጄት ተወርውሮ ላዩ ላይ ይወድቃል። ጥሪው የእሷ አለመሆኑን ሲያውቅ ደግሞ ኩምሽሽ ብሎ ይመለሳል። ቀኖች ወደ ሳምንታት ተሸጋገሩ። አልተጠራም። ልቡ ፈራ፣ ተጨነቀ።
ወድቄያለሁ ማለት ነው? እንዴት እስካሁን አልደወሉልኝም? እስካሁን እንዴት አልተጠራውም?
ራሱን በጥያቄ ያዋክብ ጀመር። የነበረው በራስ የመተማመን ስሜት ቀስ በቀስ ከውስጡ እየሟሸሸ ሲሄድ ታወቀው። ያ ሁሉ የፈታኞቹ አድናቆት፣ ለቀረቡለት ጥያቄዎች ይሰጣቸው የነበሩ መልሶች በሐሳቡ ተመላለሱበት።
ያ ሁሉ የመገረም ሁኔታቸው የውሸት ነበር ማለት ነው? ከአንድ ሰዓት በላይ የቆየ የቃለ መጠይቅ ፈተናው ለምን አስፈለገ? ያ ሁሉ በእኔ ላይ የሚሰሩት የድራማው አንዱ ክፍል ነበር ማለት ነው? ወይኔ ጌትነት፣ ከእንግዲህ ምን ሊውጠኝ ነው?
ይህንን ሁሉ ሲያስብ የመከራ ቋጥኝ እንደ ራስ ዳሽን ተራራ ገዝፎ ታየው። ዓለም የተከበበችው በዚህች የሥራ ዕድል ውስጥ ብቻ እንደሆነ ሁሉ ይህችን ዕድል ካጣ የሚደርስበትን ፈተና እያሰበ ጉልበቱን ብርክ ብርክ አለው። እንደዚህ ከመጨነቅ ቁርጡን አውቆ ለመገላገል ፈለገና ሰኞ ዕለት ወደ መስሪያ ቤቱ ሊሄድ ወሰነ። እሁድን ማደር አይበለው። እንቅልፍ በዓይኑ ሳይዞር በጎኑ ሲገላበጥ ነጋለትና ሰማይና ምድር የሌሊቱን ፍቅራቸውን በደንብ ጨርሰው ሳይላቀቁ በሌሊቱ ተነስቶ ጉዞ ጀመረ። በእግሩ እየተጓዘ መጥቶ መስሪያ ቤቱ ግቢ ሲደርስ ገና ከጠዋቱ 1 ሰዓት እንኳን አልሞላም ነበር። ሰራተኛው ስራ የሚጀምረው ፀሐይዋን ትንሽ ተሟሙቆ 3 ሰዓት አካባቢ ነው። ግቢው ጭር ብሏል። ምናልባት ውጤቱ በማስታወቂያ ሰሌዳ ላይ ተገልጾ ከሆነ የሚል ግምት አደረበትና ገብቶ በማየት ቁርጡን ለማወቅ ቸኮለ። የበር ጥበቃውን እንዲያስገባው ቢጠይቀው ሰዓቱ ባለመድረሱ ከለከለው። 2 ሰዓት ሙሉ አንዴ ወደ ላይ አንዴ ወደ ታች ሲል፣ አንዴ ቁጭ አንዴ ብድግ ሲል፣ ምጥ እንደያዛት ሴት እየተንቆራጠጠ የሐሳብና የጭንቀት ምጥ ሲያምጥ ቆየ። ምጡን በሰላም ተገላግሎ ተንፈስ የሚልበት አሊያም ውድቀቱን በማረጋገጥ ከእውነታው ጋር ፊት ለፊት የሚጋፈጥበት ሰዓት እየተቃረበ መጣ። ሰርቪሱ ሰራተኞችን ማውረድ ጀመረ። አይኖቹ ከሰርቪሱ በሚወርዱት ሰራተኞች ላይ ሲንከራተቱ አንድ ሰው በቀጥታ ወደ እርሱ መጣ። ይህ ሰው ለጌትነት ስልክ ሊደውልለት ፈልጎ አቶ አባይነህ ስልኩን እንዳያገኝ በማድረጋቸው ሊያገኘው አልቻለም ነበር። አቶ አባይነህ የቅጥር ደብዳቤውን ለፀሐይ በጻፉበት ዕለት ቅጥሩ በአድልዎና በወገናዊነት ጫና በመፈጸም ላይ ያለ ሕገወጥ ድርጊት መሆኑን ገልጾ ለድርጅቱ የበላይ ኃላፊ ቅሬታውን አቅርቦ ቅጥሩ በእንጥልጥል እንዲቆይ ተደርጓል። በዚሁ ምክንያት በእግር በፈረስ ሲያፈላልገው የነበረው ሰው በጠዋቱ ሥራ ቦታው ድረስ መጥቶለት ሲያገኘው ደስ አለው።
ጌትነት እንደምን አደርክ? ሽመልስ እባላለሁ።
ራሱን አስተዋወቀና ለሰላምታ እጁን ዘረጋለት። ጌትነት ስሙን እንዴት እንዳስታወሰ ገርሞት እየተደሰተ ሁለት እጆቹን በአክብሮት ዘረጋና ላቀረበለት ሰላምታ አጸፋውን መለሰ። ሰሞኑን ስፈልግ ነበር፣ እንኳን በደህና መጣ። በቀኝ እጁ ወደፊት ጠቆመውና ወደ ቢሮ ይዞት ሄደ። ሽመልስ ለጌትነት ጥብቅና የቆመበት የራሱ አሳማኝ ምክንያቶች ነበሩት። ከእነዚህ መካከል ዋና ዋናዎቹ በፈተና ብልጫ ያገኘው እሱ ስለሆነ ሊቀጠር ይገባዋል፣ ስራውን ለማግኘት ከፍተኛ ጉጉት አድሮበታል፣ በትምህርቱ ጎበዝ ነው፣ ስራውን በአጭር ጊዜ ውስጥ ተለማምዶ የሥራ መደቡ የሚጠይቀውን ተግባር በብቃት ሊወጣ ይችላል የሚሉ ሲሆኑ፣ በውድድሩ አሸናፊ ተብላ ለቅጥር የተመረጠችው ሴት ግን ስለ ስራው ምንም አይነት እውቀትና ዝግጅት የላትም። በአጭር ጊዜ ውስጥ ስራውን ተለማምዳ የሥራ መደቡ የሚጠይቀውን ተግባርና ኃላፊነት ልትወጣ አትችልም የሚል ነው። ከእነዚህ በርካታ ምክንያቶቹ በተጨማሪ ዋናውና ትልቁ ምክንያቱ ደግሞ በጌትነት ላይ የደረሰው በደል በተመሳሳይ ሁኔታ በእኔ ላይ ደርሶ የነበረ ነውና በደሉን እንደ ራሴ በደል ቆጥረዋለሁ በማለት ሽንጡን ገትሮ ሲሟገት ነው የሰነበተው። ሽመልስ የያዘውን ቦርሳ በቢሮው ጠረጴዛ ላይ ያስቀመጠና ጌትነትን ወደ ሰራተኞች መዝናኛ ክበብ ከወሰደው በኋላ ሻይ ከቁርስ ጋር አዘዘለት። ጌትነት ገረመው። ቁርስ ሳይበላ በሌሊት መምጣቱን ከግንባሩ ላይ አንብቦ ያወቀ መስሎት በእፍረት ስሜት አቀረቀረ። ጌትነት፣ ደፈረኛ አትበለኝና አንድ ነገር ልጠይቅህ። የፈለግከውን ጠይቀኝ ጋሼ ሽመልስ፣ ለመመለስ ዝግጁ ነኝ አለው በአክብሮት። እንደማይህ ገና ወጣት ነህ። የብሔራዊ ፈተና ውጤትህም በጣም ጥሩ ነው። ተምረህ የተሻለ ደረጃ ላይ መድረስ ስትችል በዝቅተኛ ደሞዝ ለመቀጠር የወሰንከው ለምንድን ነው? አንድ ከፍተኛ ችግር ከበስተኋላው እያባረረው መሆኑን ደመነፍሱ ነግሮት ነበረና ታጥቆ የተነሳበትን ዓላማ በቆራጥነት ለማሳካት ተጨማሪ ኃይልና ብርታት የሆነው ዘንድ የሕይወት ታሪኩን እውነታ ይበልጥ ለማወቅ ፈለገ። ጌትነት ታሪኩን አንድም ሳያስቀር ዘርዝሮ አጫወተው። ዩኒቨርሲቲ ገብቶ ማታ ማታ ለመማር ያለውን እቅድም ገለጸለት። ታሪኩ ጥሩ አድርገው ቢጽፉት ጥሩ ድርሰት ሊወጣው እንደሚችል እያሰበ በጸጥታ ሲያዳምጠው ቆየ። የጌትነትን ታሪክ ለመጻፍ የደራሲነት ችሎታ ቢኖረው ተመኘ። ሽመልስ ግምቱ ትክክል ነበር። ከባሌ ገጠራማ ቀበሌ እስከ አዲስ አበባ ጉራንጉር ከኋላ እያባረረ የሚነዳውና ከአንዱ ቦታ ወደ ሌላው ቦታ የሚያንከራትተው ትልቅ የቤተሰብ ኃላፊነት የወደቀበት ልጅ መሆኑን አወቀለት። ጌትነት በሕይወቱ ውጣ ውረድ እየዳከረ እየወደቀና እየተነሳ ፈተና በበዛበት ሁኔታ ውስጥ ቢገኝም አንድ ቀን ተስፋ ያለው ዜጋ እንደሚሆን ያለ ጥርጥር በልቡ እምነት አሳደረ። አሁን በደረሰበት ደረጃ ላይም አድሎ በመፈጸም የእንጀራ ገመዱን ለመበጠስ ሴራ የጠነሰሱትና አቶ አባይነህ የጌትነትን የሕይወት ውጣ ውረድ ለማባባስ የተዘጋጁ ግፈኞች ናቸውና በደል ከደረሰበት ልጅ ጎን በመቆም ሊታገላቸውና የድሉ ባለቤት ሊያደርገው በሆዱ ማለ። አቶ አባይነህና ተባባሪዎቻቸው አይኖቻቸውን በጨው አጥበው አድሎ ባይፈጽሙ ኖሮ ዛሬ አጠገቡ የተቀመጠው ወጣት የጓጓለትን የተመኘውን የሥራ ዕድል አግኝቶ አዲስ የሕይወት ምዕራፍ የሚጀምርበት ወቅት ነበር። እና አቶ አባይነህ ግን ያንን ዕድሉን በግፍ እየነጠቁት ነው። የሰው ልጅ በራሱ ላይ እንዲፈጸምበት የማይፈልገውን በሌሎች ላይ ይፈጽማል። ሰው ለመሆን በሚያደርገው ጥረት ውስጥ የራሱን ሕይወት ለመለወጥ፣ የራሱን ሕይወት ለማሻሻል ያለ እረፍት በሚያደርገው ትንቅንቅ ውስጥ ለአንዲት ደቂቃ እንኳን ስለሌላው ቢጨነቅ ኖሮ ዓለማችን ምንኛ የተሻለ ገጽታ ይኖራት ነበር። የሰው ልጅ ለራሱ ያልተዛባና ያልተጓደለ ፍትህን ይሻል። በሌላው ላይ ግን ቅጥ ያጣና እንደ ኮሶ የሚመር በደልን ይፈጽማል። ለእሱ የተመቻቸ የሰላምና የደስታ ዓለምን ለመፍጠር ይፈልጋል። ሌሎች ደግሞ በሰቆቃና በስቃይ ረመጥ እንዲጠበሱ ያደርጋል። ዛሬ ጌትነት የትየለሌ የሚበልጣትን ልጅ በልጣሃለች ብለው ሞራሉን በመንካት የእንጀራ ገመዱን ለመበጠስ እላይታች የተሯሯጡት ሁሉ ይህ በደል በእነሱ ላይ ተፈጽሞ ቢሆን ኖሮ ምን ሁኔታ ይፈጠር ነበር? መልሱ ግልጽ ነው። የሚያደርጉትን ገመተና ፈገግ አለ። ሽመልስ የጌትነትን ጉጉት ካየ በኋላ ምን ያህል ቅስሙ ሊሰበር እንደሚችል በመገመት እውነታውን ሊነግረው ፈራ። የሰው ልጅ ተስፋን ሲያጣ ድንጋዩ እንዳለቀ ባትሪ ሕይወት አልባ ቀፎ እንደሚሆን ያውቃልና የባዶነት የቀፎነት ስሜት እንዳይሰማው፣ ተስፋ ቆርጦ የማይሆን ውሳኔ እንዳይወስን እውነቱን ነግሮት ውጤቱን በተስፋ እንዲጠባበቅ ሊመክረው ተዘጋጀ። ተስፋ መቁረጥ አከርካሪን የሚሰብር የሞራል ነቀዝ መሆኑን በተግባር አይቶታልና እውነታውን ገልጾለት ሊያጸናው ሊያበረታው ጉሮሮውን ጠረገ። ከዚያም የድርጅቱ የቅጥር ኮሚቴ አባላት የወሰኑትን ኃላፊነት የጎደለው ውሳኔና የራሱንም አቋም እንዲህ ሲል ገለጸለት። ጌትነት፣ ለውድድር ከቀረባችሁት ተፈታኞች መካከል በማያሻማ ሁኔታ የጽሑፉንም ሆነ የቃለ መጠይቅ ፈተናውን በብቃት መስራትህን ላረጋግጥልህ እፈልጋለሁ። ያንን ደግሞ በዚያው በቃለ መጠይቅ ወቅት ሁላችንም ከነበረን አድናቆት በመነሳት ሳትገነዘበው የቀረ አይመስለኝም። ሆኖም በእኛ በፈታኞቹ መካከል የሐሳብ ልዩነት ስለተፈጠረ ሁኔታው አከራካሪ ሆኗል። እንዳለመታደል ሆኖ ማንኛውም ሰው በእውቀቱና በችሎታው ላይ ተመስርቶ ያለመውን ማሳካት በሚችልበት ደረጃ ላይ አይደለንም። ነገሩ ሰው በሰው ነው። እከክልኝ ልከክልህ ነው ጨዋታው። ወገን ስላለው ወንጀለኛ በነፃ ይለቀቃል። ጉቦኛ ይሾማል፣ ይሸለማል። አድሎ የሠራ ይመሰገናል። ደካማው በብርቱዎች ትከሻ ላይ ይፈናጠጣል። በሰዎች ተንኮል በንጹሐን አንገት ላይ ገመድ ሊገባ ይችላል። በሰው ምክንያት ቀና ነው ብለህ ያሰብከው እንዲጎብጥ ይደረጋል። በሰው የማይደረግ ነገር የለም። ለዚህ ነው ሰው በሰው ነው የምልህ። ገባህ? በችሎታ ሳይሆን በሰው እንቀጠራለን ብለው የሚያስቡና እንቀጥራለን ብለው የሚፎክሩ በአንድ ጎራ፣ ይህ ሊሆን አይገባም፣ ቅጥሩ በዝምድና ሳይሆን በችሎታ መሆን አለበት የሚል አቋም ይዘን በሌላ ጎራ በተሰለፍን ወገኖች መካከል የተፈጠረው ክርክር ውጤቱ እስከሚታወቅ ድረስ ትንሽ እንድትታገሰኝ እጠይቅሃለሁ። እርግጠኛ ነኝ ውጤቱ በቅርብ ቀን ይታወቃል። የሆነውን ሁሉ ደውዬ አሳውቅሃለሁ። እመነኝ ጌትነት፣ በዚህ ጉዳይ ላይ መሄድ እስከምችለው ጫፍ ድረስ ሄጄ እውነትን ለመፈለግ የምቆጥበው ጉልበት አይኖርም። ይህን የማደርገው ደግሞ ለአንተ ስል ብቻ ሳይሆን ለራሴም ስል ነው። ይህንን እየተናገረ ጌትነትን ትኩር ብሎ ካየው በኋላ ስልክ ቁጥርህን እዚህ ላይ ጻፍልኝ፣ በቅርብ ቀን ውጤቱን አሳውቅሃለሁ አለና ነጭ ወረቀትና እስክርቢቶ ብድግ አደረገ። ጌትነት ከሽመልስ አፍ የሰማው አስደንጋጭ ዜና የፈጠረበትን ስሜት በቃላት ለመግለጽ አስቸጋሪ ነበር። ፊቱ አመድ ለበሰ። በሐሳቡ በፍጹም እዚያች ክፍል ውስጥ ከሽመልስ ጋር አልነበረም። ልቡ በሐዘን ተፈለጠ። ውስጡ ውሃ እንዳጣ የሲሚንቶ ግድግዳ ተሰነጣጠቀ። አይኖቹ ፈዘዙ። የሥራ ዕድል እጆቿን ዘርግታ ተቀብላኛለች ብሎ በቁም እየቃዠ የተስፋ እንጀራ መብላት ጀምሮ ነበር። የቤተሰቦቹን ችግር ለመቅረፍ በጉጉት ተውጦ ሲጠባበቀው የከረመበት ጉዳይ ዜሮ ገብቶ ያልጠበቀውን መርዶ ሲሰማ ዞረበት። ፈተናውን በአመርቂ ሁኔታ ማለፉን ከሕሊናውም በላይ ፈታኞቹ ራሳቸው መስክረውለት ነበር። አብዱላሂም ይሄ ካንተ በፍጹም የማያመልጥ ዕድል ነው ብሎ በትንቢት ቃሉ አረጋግጦለት ነበር። በእነዚህ ሁሉ የተስፋ ቃላት ታጅቦ በጉጉት የጠበቀው የሥራ ዕድሉ ሊነጠቅ፣ በዘመድ አዝማድ ሊሰናከል፣ ፍትህን በማዛባት ዕድሉን ቀምተው ሊቀራመቱ፣ እሱን ደም እያስለቀሱ እነሱ ሊስቁ ሊሳለቁ እየተሯሯጡ መሆናቸውን ከሽመልስ አንደበት ሲሰማ እንደ ጅብ በግራና በቀኝ ከበውት እንደ ቀበሮ ሲቧጨቁት በሐሳቡ ታየው። ሳያስበው ጅቦች አለና ጮኸ። ያ ንግግር ከአፉ ሲወጣ አልታወቀውም። ሽመልስ ደንገጥ አለና ትኩር ብሎ ተመለከተው። ይሁን እንጂ እዚያ አሁን አጠገቡ ያለው ሰው ደግሞ የአንድም ቀን ትውውቅ ሳይኖራቸው ራሱን ከነሱ ነጥሎ ለሱ ተቆርቋሪ ሆኖ እየተሟገተለት በመሆኑ አንድ ተቆርቋሪ በማግኘቱ እየሞተ እየደረቀ ከሄደው ተስፋ ውስጥ ትንሽ የተስፋ ጭላንጭል ይታየው ጀመር። እጅግ የገዘፈ ጨለማ ከዋጠው የባይተዋርነት ስሜቱ ቀስ በቀስ እየተላቀቀ ወጣ።
ስለ እውነት እሟገትልሃለሁ የሚል ሰው በማግኘቱ ሰው መሆኑን እንዳይጠላ፣ ሰውን በደፈናው እንዳይኮንን አገደው። ክፉዎች እንዳሉ ሁሉ ለእውነት የሚሟገቱ፣ ለፍትህ ራሳቸውን አሳልፈው የሚሰጡ መኖራቸውን ሲያስበው ይህች ዓለም የክፋትና የደግነት፣ የፍቅርና የጥላቻ፣ የጭካኔና የርኅራሄ፣ የማጣትና የማግኘት፣ የመሳቅና የማልቀስ፣ የመውጣትና የመውረድ፣ በአጠቃላይ የተቃራኒዎች ፍጭት፣ ግጭትና አንድነት ድምር ውጤት መሆኗን ሲገነዘብ እንደ ሽመልስ አይነት ሰው ባለበት ዓለም ውስጥ እንደ አቶ አባይነህ ያሉ ሰዎች መገኘታቸው ብዙም አስደናቂ አለመሆኑን ተገነዘበ። በርቀት ከሚታየው ጨለማ ውስጥ ብርሃን መኖሩን፣ ዙሪያውን ከከበበው ገደል በስተጀርባ ጥሩ የሩጫ ሜዳም እንዳለ አሻግሮ ማየት ጀመረ። በእርግጥ ትዕግስት መራራ ብትሆንም ፍሬዋ ግን ጣፋጭ እንደሚሆን ተስፋ አደረገና ትዕግስት፣ ትዕግስት፣ ትዕግስት እያለ በሩጫ ይከተላት ጀመር። ከዚያም የሽመልስን የትግል ውጤት በትዕግስት ለመጠበቅ ወስኖ ወረቀቱንና እስክርቢቶውን ከእጁ ተቀበለው።
የተወጋ ልብ። ደራሲ ትክክል ገና፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች።